አይ በገሬዋ ፈኪዬ ደግሞ ዛሬ ከቆንጅየው ልጅ ጋር ፈካ ዘና ብላ መታለች ማለት ነው። ደስ ይላል በጣም። በነገራችን ላይ እናቴ ቆንጅየው ማለት ነው ሆ ስፖርተኛም ነው ጭምር። እንዲህ ዝም ብሎ ቆንጆ ብቻ እንዳይመስላችሁ ወንዳ ወንድም ጭምር ነው እና ፈኪዬ ማለት ነው ከአህመድ ከዛ ካስመሳይ አህመድ የገላገለሽ። አህመድ እኮ አስመሳይ ነው፣ በጣም ነው የሚያስመስለው። ሳይወደሽ ለእንትን ለ subscribe እና ለእይታ ብሎ ወደድኩኝ እያለ እሷን ሲያስጠቁር የነበረ ነበር አህመድ ማለት ነው። እኔ በጣም ማከብረው ወንድሜ ነው፣ እሷም እህቴ ናት። ነገር ግን ከሶፊ ጋር ከሶፊ ማስታረቅ ሲገባው እንደገና ደግሞ እንደምንም መታረቅ ሲገባው ያፈመሰችው ትልቅ ደረጃ ያደረሰችው ፈኪ ናት። ትልቅ ደረጃ ያደረሰችው 70,000 ሳይገባ ስጦታ እንዳይከፍት እያለች ሁላ ስትረዳው የነበረች ልጅ ነበረች። ሰው እኮ ከባድ ነው። የሚፈልገውን ነገር ካሳካ በኋላ የሆነ እርምጃ ከተሳካለት በኋላ እናንተን በቃ እንደ ጠላት ነው የሚያያችሁ፣ እንደ ጠላት ማለት ነው። እና አህሚ እንደዛ ነው። ባለፈው ፈኪ እሷን ስትናገራት እንደዛ ቦ ብሎ መሳቅ አልነበረበትም። የእውነት እንደ ወንድ ልጅ፣ ወንድ ልጅ በቃ ነገር አሯሯጭ አይደለም። ወንድ ልጅ ስርዓት ያለው ሲሆን ነው ደስ የሚለውና ፈኪዬ ጠንክሪ፣ ጀግኒት። አንቺን መረማመጃ ቢያደርግም አንቺ ግን ወደኋላ አትቀሪም። ማለት መልካም ሁኑ። ማንም ሰው መረማመጃ ቢያደርጋችሁ የትም ወደኋላ አትቀሩም። እና ፈኪዬ አህሜ መረማመጃ ነበር ያደረጋት። ደግሞ አላህ ደግሞ እሷን አነሳት። መልካም ሁኑ፣ መልካም ይገጥማችኋል። እኔ በጣም የታዘብኩት ነገር ነው። አህሚ እውነተኛ አፍቃሪ ቢሆን ኖሮ ከጎኗ በትንሹም በ3 ወር ውስጥ ነው የተለወጠው። ቃል ገብቶላት ሁሌ ከጎንሽ ነኝ የኔ ልዩ ተመልካች እንዲኖረው እይታ እንዲኖረው subscribe ውስጥ። እስኪ አንዲት እህቴ አስተያየት ስለ አህመድ የሰጠችውን ስሙና አስተያየት ጻፉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ያለውላችሁ እንግዲህ አህመድና ፈኪ ማለት ነው። አህመድ ልክ ወደ ሚዲያ ስመጣ ማለት ነው በቃ እሷ በሶስት ወንድ አግብታ እንደፈታች፣ እንደተበደለች፣ ከጎኗ እንደሚቆም ጥሩ ሰው ራሱን ለማስመሰል ነው ሚዲያን የተጠቀመበት ማለት ነው። ልጅቷ ላይ እኮ ተጠቀመበት፣ ነገደበት ማለት ነው። አንድ ሰው እንግዲህ ወደ ሚዲያ ሲመጣ ማለት ነው ራሱን ለ like እና ለ subscribe ብሎ ጥሩ እያደረገ ነው የሚመጣ ማለት ነው። ልጅ ሴት ልጅ ልቧ የተሰበረ፣ ከዚህ በፊት ሶስት ወንድ የፈታችው፣ በቃ እሱ እንዳገባት፣ ከጎኗ እንደቆማት፣ ያ ነገር እንዳታስብ፣ ያለፈ ህይወት እንደማታስብ፣ ደስተኛ እንደሆነ እንደምትኖሩ አስመስሎ ነው ወደ ሚዲያ የመጣ ማለት ነው፣ ሊጠቀምበት ማለት ነው። ሲጀመር ከዚህ በፊት እሷን ወዶ አፍቅሯት ሳይሆን ሚዲያ ላይም ለመሽቀል የምፈልገው ነው ማለት ነው። እሱ በቃ ጥሩ ነው እንደሚባል ማለት ነው። ከዚህ በፊት ስንት ወንድ ያገባችው ሴት እሱ አገባ እንዴ፣ ምን አይነት ደግ ልጅ ነው እሱ ተብሎ እንደሚወራለት ነው። ለ like እና ለ subscribe እዚህ ጋር ህዝብ ጋር ታዋቂ ለመሆን ፈልጎ ማለት ነው። በሷ እኮ ነው famous የሆነ፣ በመኪ ነው famous የሆነ አህመድ ማለት ነው። ዛሬ ደግሞ famous ከሆነ በኋላ ማለት ነው ሸመጠጠ ወደ በኋላ ማለት ነው። አሁን ጊዜ የቡታጅራ ወንዶች ሙስሊሙም ክርስቲያኑም ጃሂል ናቸው እንዴ? እንደ ጃሂል ነው እንደሚያደርጋቸው። ምንም ያልበደለችው ሴት ውጣልኝ ብሎ መፋታት አለ እንዴ? የሚፈልጉትን ካገኙ በኋላ እንዴ እናንተ የምታገቡት ለካ ሚዲያ ላይ ሴቶችን ልትነግዱበት ነው ወይ? በስነ ስርዓት አላገባም፣ ኒካ አላሰርክም። ስትታይ በቃ ራስክን ጠቅይ ታደርጋለህ። ጥሩ ሰው ነው የምትመስለው፣ ግን እባብ ነክ፣ በጣም እባብ ነክ ማለት ነው። ውስጥክን የሚያውቀው አንድ አላህ ብቻ ነው። ግን መጀመሪያ ወደ ሚዲያ ስትመጡ ሰው ጋር ውዴታ እንደምታገኙ እራሳችሁን ታደርጋላችሁ። ከዛም በኋላ ደግሞ ጥቃጥም ኩሳኩሳውን ነገር የሆነ ብልጭልጭ ነገር ስታገኙ በኋላ ወደ ማለት ትሸመጠጣላችሁ። ህዝብ እናንተን እንደሚጠላ ታደርጋላችሁ። አንደኛ ነገር እዚህ ጋር እቺ ልጅ ሶስት ወንድ አግብታ እንደፈታችሁ ሚዲያ ላይ ለምንድነው ማውራት ያስፈለገ? ለምን አስፈለገ እንዴ? በቃ አንተ በቃ እቺ ልጅ የወደካት ሴት እኔ ያነሳው ለማለት ነው። አንተስ ምን አደረክ ታዲያ? አንተም እኮ የባሰ እንደምትወርቅ ነው ያደረካት። እሷ ግን አልወደቀችም፣ ጠንካራ ሴት ስለሆነች ማለት ነው። እንዴ ብትወርቅ ኖሮ እኮ በመጀመሪያ በሁለተኛ ወንድ ትወርቃለች ነበረ። ግን እሷ አልወደቀችም። እንዴ አንድ ሰው እኮ ሰው ሳይበድል ዝም ብሎ እኮ መፋታት የለም።
እኔ መጀመሪያ እኮ ወንዶቹ ስለበደሏት አይደለም እንዴ ከነሱ የተፋታችው ማለት ነው፣ ልጅቷ መኪ ማለት ነው። ስለዚህ አሁንም አላህ ነው ብርታቷን የሚሰጣት ማለት ነው። አንተ ሳትሆን መጀመሪያ አንተ ስትጀምር እኔ እሷን እንዳልከዳት ቃል ገብቼላታለሁ፣ ቃል ገባሁላት ስትል አልነበረም እንዴ? እንዴ ቃል ታጥፋለህ እንዴ? ይሄ ምላስ እኮ ነው መጀመሪያ የሚሞተው። ምን ነው ነገ እኮ አክራ ረሳችሁት እኮ እናንተ። በዱንያ ብልጭልጭ እኮ በቃ እየጨለላችሁ ነው አሁን የአሁኑ ወንዶች ማለት ነው። ሙስሊሙም ጃሂሉም አንድ ነው። ምንድነው እንደዚህ የሚያደርጋቸው? ለካ ለኩሳኩስና ለጥቅም ነው እንደ እሷን የፈለጋት መጀመሪያ ራሱ ማለት ነው። ህዝብ ጋር famous ለመሆን በእሷ ስም ጥሩ ነው በቃ እንደዚህ ደግ ነው እሱ፣ ይቺ ልጅ ከመሬት የወደቀች ቦታ አነሳት እንደዛ እንደምትባል በዚህ ነው ልትፈምስ የፈለግከው? ምነው በራስህ idea ፈምስ እስቲ። በሴት ክብር ልጅ ለምንድን ነው የምትፈምሱት እናንተ? በራሳቸው ክብር፣ በራሳቸው ስራ፣ በራሳቸው idea መፈመስ አትችሉም እንዴ እናንተ የቡታጅራ ወንዶች? ምን አይነት ቀጣፊ ናችሁ እናንተ ማለት ነው። አሁንስ ምን አደረክ ታዲያ? ለልጅቷ ምን ጠቀምክ ታዲያ? ይቺ 10 ቀማሺ የእሷን ምስጢር አምጥታ ሚዲያ ላይ አንተን አምና ወዶኛል ባሌ ነው ብላ ያለ ለሚዲያም ለአንተም አውርታ መጨረሻ ላይ ስለነገርክበት ሂጂልኝ ከዚህ ብለህ ካባረርካት። በጣም ነው የምታሳፍሩት። በጣም በጣም ነው የምታሳፍሩት እናንተ ወንዶች። የአሁኑ ጊዜ እዛ ሀገር ውስጥ ቡታጀራ ውስጥ ያላቸው ማለት ነው። እንዴ ሴት ልጅ እናንተ ጋር መሸቀያ ናት እንዴ? መነገጃ ናት እንዴ? ሴት ልጅ እኮ ረሱል ሰለላሁ ዐለይሂ ወሰለም ለእናንተ አደራ ሰጥቶ ሄደ ነው እንጂ እናንተ ቀጣፊዎች ማለት ነው። እንኳን የሰው ልጅ አደራ ማለት ነው የሰው አማና ሳይሆን የረሱል አማና ራሱ ትታችኋል ማለት ነው። የጣላችሁ እግ የጣሳችሁ እኮ ናችሁ እናንተ፣ ካዲያ እኮ ናችሁ እንዴ። እዚህ ጋር በቃ አሁን ሚዲያ ላይ ምንድን ነው የሚወራ ስለሷ? ይቺ 10 ቀማሺ ከዚህ በፊት ስንት ወንድ አግብታ እየፈታችሁ ተብላ ነው የምትሳደበው እንዴ። በዚህ እኮ ሴት ልጅ እኮ ናት፣ ቅምሷ እኮ ይሰበራል ባለባልታ ማለት ነው። ሚዲያ ደግሞ የሚያወራ ቅምስ የሚሰርብ ቃላት እኮ ነው የሚጠቀሙት የሚዲያ ህዝብ ማለት ነው። ነገም ሌላ ወንድ ልታገባ ስትመጣ እቺ እኮ አምስተኛ ልታገባ ነው የምትባለው። በጣም ነው የምታሳፍሩት። ሲጀመረ አንድ ሰው የራሱን ህይወት ከዚህ በፊት ያሳለፈ ከዚህ በፊት እሱ ላይ ያለ ደብቁት፣ አታውሩ ሚዲያ ላይ አምጥታችሁት እንዴ። በዚህ እኮ ነው ሚዲያ ተነስቶ የሚሰድብክ። ለምንድን ነው ያወራሽው መኪ ራሱ ማለት ነው። ይሄ ከዚህ በፊት ያለሽ ህይወት ከፈለገሽ ለሰው በውስጥ ንገሪ፣ ሚዲያ ላይ እንዳታመጡት፣ እንዳታወሩት ሚዲያ ላይ ምንም ብትሆኑ ማለት ነው። ምንም ብትሆኑ ግን እሱ እንደምታወሪ ያደረገ እንደዚህ በቃ የወደቀች ሴት እኮ እኔ ነኝ ያነሳሁት፣ like እና subscribe እሷ ላይ ለመልቀም ማለት ነው። ለጥቅም ብሎ ነው የፈለጋት። መጀመሪያም ለጥቅም ብሎ ነው የቀረባት። እንዴ እውነትም ልብ የወደደ ልብ ያፈቀረ ልብ አንድ አመት እንኳን አንድ ላይ ሳትሆኑ ነው እንዴ የእሷ ፍቅር ካንተ ውስጥ የተጠፋ? መች ፍቅር ያዘክ መች ያዘክ እንጂ ፍቅር እንደዚሁ ዝም ብሎ ይለቃል እንዴ? ፍቅር እኮ ፍቅር መስቲካ እኮ ነው። እውነተኛ ፍቅር ማለት ነው መስቲካ ነው፣ ይለጠፋል፣ አይለቅም ቶሎ ማለት ነው። የእናንተስ ልክ እንደ ሳሙና ነው። ሳሙና ልብስ ላይ ሲነካ እንዴት ነው ሲታጠብ እንዴት ነው የሚወጣ? ልክ እንደዛ ናቸው እናንተ ማለት ነው። ምንም አትያዙም፣ በቃ ትሸመጥጣላችሁ ማለት ነው። መጠቀማ ሴት ልጅ በክብሯ በምኗ በትዳሯ ከዚህ በፊት ባሳለፈችው ህይወት ከተጠቀማችሁ በኋላ ከዛም በቃ like እና subscribe።